የ10,000 ዓመታት ታሪክ ያላቷ የትናንቷ ፐርሺያ የዛሬዋ ኢራንም ሆነች ከ3000 ዓመታት የዘለቀ ታሪክ አለን የሚሉት ግሪክ፣ ቻይና፣ ግብፅና ኢትዮጵያም ቢሆኑ ታሪካቸውን ተገን አድርገው የማያቆሙት የሰው ልጆችን ሁሉ ከፈቃዳቸው ውጭ የማድረግ አቅም ያለው ማዕበል እየመጣ ነው። ጥንታዊ ስርዓቶችን፣ ባህሎችን፣ ማህበራዊም ሆነ ነባራዊ የሰው ልጅ እሳቤዎችን እንደ ባህር ሞገድ የሚንጥ፣ ምንም አይነት የሐሳብ ግድብ ችሎ ሊያቆመው የማይችል ኃያል ማዕበል። ሰው ስፍር ቁጥር የሌላቸው ስልጣኔዎች ሲነሱና ሲወድቁ አይቷል። ከቅድመ ታሪክ ዘመን አስገራሚ ግኝቶች፣ ከባቢሎን አስደናቂ ግንቦችና የሂሳብ ቀመሮች፣ ከግብፅ ፒራሚዶች፣ ከአቴና ጥልቅ ፍልስፍና፣ ከቻይና ሕክምና ጥበብ ጀምሮ እስከ ዘመናዊ ሳይንስና ቴክኖሎጂ መባቻ ድረስ የሰው ልጅ በየዘመኑ ከደረሰባቸው ስልጣኔዎች ሁሉ ይሄኛው ይለያል። የዚህኛው ማዕበል ተጽዕኖ ነገን ከምንገምተው በላይ ሊተነበይ የማይችልና አስፈሪ እያደረገው ነው። ለ75 ዓመታት ሳይንቲስቶች ያለማቋረጥ ሲሰሩ ቆይተዋል። አስደናቂ ምርምራቸው በመጨረሻ mechanical animals ን ለመፍጠር አስችሏቸዋል። እነዚህ ፍጡራን በእውቀትና በማስተዋል ከሰዎች በእጅጉ ይልቃሉ። እነሆ የሰው ልጅ በእውቀት ከሚልቁት የገዛ ፍጡሮቹ ጋር ሊፋጠጥ ዋዜማው ላይ ቆሟል። እንዴት ልኑር ከሚለው ነባር የህይወት ዘመን ፍኖተ ህይወት ጥያቄ ምን ሊውጠኝ ይሆን ወደሚል መዳረሻው የማይገመት የስጋት ዳርቻ ላይ ደርሷል። የሰው ልጅ ግንኙነት የጋራ ዓላማ የሚለው ጽንሰ ሐሳብ እንኳን አሁን በጥያቄ ውስጥ ወድቋል። ይህ ማዕበል በጣም ኃይለኛ ከመሆኑ የተነሳ ወላጆች የልጆቻቸውን ዕጣ ፈንታ የመቆጣጠር ነፃነታቸውን እንዲለቁ እያስገደዳቸው ነው። ጊዜ ብቻ ክንፎቹን ዘርግቶ የሚጸና ይመስላል። ከዚህ ስጋት መላቀቅ ይቻል ይሆን? የዚህ ስልጣኔስ አቅጣጫው ወዴት ነው? ሰው ዛሬ ላይ ምን ቢያደርግ ይሻለዋል? የትኛውን ፍልስፍናስ ቢከተል ይበጀዋል?
በቅርቡ እንገናኛለን።